ልንስማማ አልቻልንም። በዚያ ምክንያት ሰዎችን ወደ ቢሮ መልሱኝ ስላቸው መሳፈር ትፈልጊያለሽ ወይስ ወደ ቢሮ ሲሉኝ፣ አይ ወደ ቢሮ መልሱኝ፣ እኔ መስራት ነው የምፈልገው አልኳቸው። እነሱ ጋር አመት ከ7 ወር ሰርቼ ነበር እና የላኩትን ልኬ የያዝኩት 13,000።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ መልካም ነው الحمد لله። ዛሬ መጥቼላችኋለሁ በአዲስ ቪዲዮ እንደተለመደ፣ እንዲሁም ደግሞ subscribe፣ like በማድረግ ቤተሰብ የሆኑ። ዛሬ አንድ ቤት ዞር ዞር ስል አንድ social media ያገኘሁት ነገር እና የተሰማኝን፣ ከዚህ በፊትም በእኔ ባይደርስም በጓደኞቼ ደርሶ ሲያለቅሱ ያየሁት ነገር ነው እና በዛ ነገር አንድ ሁለት ልናገር መጥቼ ያለው እና እንዲሁም ደግሞ ይሄንን ነገር የሚደርስባቸው እህቶቼ ጥንቃቄ እንዲያደርጉ ማለት ነው። ምናልባት ይሄን ነገር ለእኔም ሊደርስ ይችላል፣ ነገ ወይ ከነገ ወዲያ በአንድ እህቴ ወይ በሌላ እህቶቼ ሊደርስ ስለሚችል ይሄንን ጥንቃቄ እንድንወስድበት ወይንም በቃ ጥንቃቄ እንድንወስድበት ነው በአጠቃላይ ማለት ነው። እና በስደት ስንኖር ብዙ አጋጣሚዎች፣ ብዙ ገጠመኝ ሊኖሩ ይችላል እና አንድ በተለይ ይሄንን ገጠመኝ ሲደርስባቸው በጣም ያለ ፍላጎታቸው ሲሆን በጣም ይደብራል ማለት ነው። እና ያው መግቢያ ላይ እንደሰማችኋት እህታችን ማለት ነው። እና እሱንም ያው አምጥቼዋለሁ፣ ግን የራሴን የተሰማኝን የእሷንም ትሰማታላችሁ፣ ከጎኔን አስቀምጥላችኋለሁ። የራሴ የተሰማኝን ነገር ልናገር ነው ማለት ነው። ማለትም ብዙዎቻችን ሳይሆን ከስንት አንዶቻችን ከማዳም ጋር ወይ በስራ ጥል ሊሆን ይችላል ደግሞ ወይንም ወደ አገር መሄድ ካልፈለግን እነሱ መክፈል ካቃታቸው ደሞዝ ወይንም እኔን የምሰራው ስራ ካልማረካቸው ሌላ ሰራተኛ ለማምጣት ለመቀየር ሲፈልጉ ወይ ወደ አገር ይሸኛሉ፣ ደግሞ ጥሩ ከሆኑ ደግሞ ወደ ቢሮ የሚመልሷቸዋል ማለት ነው። እና ያን አማራጭ ሲመጣልን ያው መስራት የምንፈልግ ከሆነ ብዙ አላማ ይኖረናል። ሁሉም የራሱ የሆነ አላማ አለው። ያን አላማውን ለማሳካት ይልና የቀረበለት ምርጫ ወደ ሀገር ከመሄድ ወደ ቢሮ ሊሄድ የምንል ብዙዎቻችን አለን። ልክ እንደ አንድ ምርጫ አድርገን ስለምንይዘው ማለት ነው። ስለዚህ ያንን ነገር ምንድን ነው፣ ብዙ ጊዜ በማዳም ቤት ሆነን ሰርተን የወሩም ደሞዝ ይሁን የ2 ወር ደሞዝም ይሁን ይዘን ወደ ቢሮ አለመሄድ፣ እንዲሁም ደግሞ ደህና ስልኮቹን ይዘን ወደ ቢሮ አለመሄድ፣ ወደ ኤጀንሲ ማለት ነው። ለምን እኛ ሀገር ኤጀንሲዎች ከአንዳንድ ጎናቸው ብዙዎቻችሁ ከሚጠቅሙን የሚጎዱንን ይበልጣሉ ማለት ነው። እንደው ከኛ ሀገር ኤጀንሲ እኔ አንዳንድ ጊዜ አረቦች ይሻላሉ ብዬ ነው የማስበው ከኢትዮጵያዊ ኤጀንሲዎቹ ማለት ነው። እንዲሁም ደግሞ አንዳንድ ቀን ወንድሞች እህቶች social media የሚጮህ ሁሉን ድምፅ የሚሆኑን ይሻላሉ እንጂ የእኛ ኤጀንሲ በቃ ብር እስኪቀበሉ እስከ አገር እስክናያወጡን ድረስ እንጂ ምንም ለእኛ ተቆርቋሪ አይደለውም ማለት ነው። ኤጀንሲ ይቅርና እንኳን ኤምባሲ ብዙዎቹ ለስንት ከአንድ እድል የገጠመው እንጂ የሆነ አደጋ ቢደርስብን ተቆርቋሪነት አይኖረንም ማለት ነው። እና ያንን ነገር ምንድን ነው እኔ የራሴ በተገነዘብኩትና እንትን ባልኩትን ብዙ እህቶቼ ከአንድ ሁለት ሶስት እህቶቼ ይሄ ነገር ደርሶባቸዋል። በሰዎች በዘመድ በኩል የሄዱ ማለት ነው፣ ወደ ቢሮ የሄዱት። አንድ እህቴ ሁለት ደሞዝ፣ 2 ወር ደሞዝ 1800 ብር ይዛ ሄዳ ነበረ ቢሮ የዛሬ 4 አመት 3 አመት አካባቢ ማለት ነው። ምን አደረጓት? እኛ አውጥተን የአገር ብትሄጂ ስንት ብር ከፍለሽ ነው የምትመጪ ብሎ ያን 1800 ብር ኤጀንሲዋ አድርጋ ቀም አድርጋ በላችባት። አሁን በድጋሚ እንጂ እህታችን 13,000 ማለት ቀልድ አይደለም። በአሁን ጊዜ በምንዛሬ 13,000 ማለት ለእሷ ትልቅ ነው። ምናልባት አካበሽ እንዳትሉ ማለት ለምን አንድ ብር አይሆንም። ላባችሁ ያለ ቦታ የወደቀበት ቦታ ሳታውቁ ሲጠፋ በጣም ያናድዳል። እንጂ ልክልሻለሁ ብላ ወሰደችባት እንጂ በቃ ሁላቸውም እንደዛ ነው። ልክልሻለሁ ቢጠፋሽ መስዋዕትነት ማን ነው የሚወስደው? ዋስትና አልወስድም ምናምን ብሎ አታለው ይወስዱና አንዳንዶቻቸው እውነት እንደቀንም እንዳደርጉታል ይልኩላቸዋል። አንዳንዶቹ ግን ራሳቸውን ያጠፉባቸዋል ማለት ነው። ስለዚህ ወደ ቢሮ ከመመለሳቸው በፊት በሆነ ጉዳይ ወይ በማዳም በግጭትም ሊሆን ይችላል በተለይ በግጭት ሲሆን ያው ትደነባበራላችሁ። ግን በሰላማዊ መንገድ ወደ ቢሮ በሚመልሷችሁ ሰዓት አልፈልግሽም ወደ ቢሮ ሂጂ ወይንም አገር ሂጂ ብሎ አማራጭ በሚያቀርብላችሁ ሰዓት ብር ካለ ወደ አገር መሄድ የማትፈልጉ ከሆነ ለምን 100 ድርሃም አይሆንም? ወደ አገር ላኩት። በትንሽም ምንዛሬ ይሁን ቢሮ ሂዶ ከሚጠፋ የገዛ ዜጎቻችሁ ከሚበሉት እዛ አገር ቤት ሄዶ እናት አባት ቢጠቀሙበት ይሻላል ማለት ነው እንጂ አገር ገብቼ እመነዝራለሁ የተሻለ ህይወት የተሻለ ምንዛሬ ያገኝበታለሁ ብላ ነው እንጂ በእጇ ያስቀመጠችው ተርፏት አይደለም 13,000 ማለት ነው። እና ኤጀንሲዋ ደግሞ እኔ እናት አባቴ ቆንጥጦ ነው ያሳደጉኝ ነው እንደዚህ ያደረጉኝ ነው። በተግባር አልታረግሽማ። እውነት ቀንጥጦ ቢያሳድጉሽ እና እውነት በጨዋ መልክ አሳደጉሽ ከሆነ እኮ በተግባር አላሳየሻቸውም፣ ተግባር ላይ አላዋልሽውም ማለት ነው። ስለዚህ ይሄ የስደት እህትሽ ብር 13,000 ብር ማለት ላንቺ የዚህ በስደት ዓለም ስላለሽ ታገኘዋለሽ። ግን እሷ አገር ገብታ እጅዋ ጠፍሮቿ እስኪነቀል ድረስ ነው ሰው ቤት ቆማ እቃ ጥባም ይሆን ምንም ሰርታ ይሆን ያመጣችው ብር አንቺ ስትበዩ ምንም የህሊናሽ ምንም ነገር አይሰማሽ። ሀታ መሬት የገዛሽበት ከሆነ እንኳን ሽጠሽ እንኳን ስጫት። የድሃ ብር ማለት ነው የምስኪን ብር በአዱንያ ትጠቀሚበት ሊሆን ይችላል እንጂ ያለቀሰችብሽን እንባ ግን በአሄራ ነገ ይጠብቅሻል በቀብርሽ ማለት ነው። በየትኛው እምነት ሁኚ፣ ምናልባት ይቅርታ ጄሪ ክርስቲያን ሳትሆን አትቀርም። በማናችንም እምነት ላይ የምስኪንን እንባ እንደ እሳት ነው የሚያቃጥለው ማለት ነው። እርሱ ላይ ስልም ብሎ የድሃን እንባ ተጠንቀቁ ብለዋል። አረቦች ብዙ ጊዜ አንዳንድ አረቦች የቤታቸው ሆናቸው በሆነ ነገር አስቀይሟቸው ስታለቅሱ በጣም ነው የሚናደዱት። ለምን ስታለቅሱ አይፈልጉም? እንባ በጣም መጥፎ ስለሆነ ማለት ነው። አንዳንዶቻችሁ ሆን ብሎ እንኳን መጥቷችሁ ልታለቅሱ ትችላላችሁ። ግን በሆነ ግጭት ተፈጥሮ የሆነ እንባ ሲወርዳችሁ በጣም ነው የሚጠሉት። ለእናንተ ባይነግሯችሁ እንደዚህ ተሰባስቦ ሲያወሩ ትሰማላችሁ። እሷ ታለቅሳለች፣ እኔ አልፈልጋትም። ስራው ጥሩ እንደሆነ ከሆነ በምጋጫ ሰዓት ታለቅሳለች፣ እሷን አልፈልጋትም ብሎ የሚመለሱ ከአንድ ሁለት ማዳም እኔ ገጥሞኛል ማለት ነው። እንባ በጣም መጥፎ ስለሆነ ማለት ነው። ስለዚህ ጄሪ የምትባለዋ ራስ አልኬማ አለች። የቢሮዋ ስም ካልቀየረች እውነተኛ ስሟ ከሆነ አድርሱልኝ ይሄ ቪዲዮ፣ ወይንም እዛ ሰፈር ላላችሁ ድምፅ ሆኗት ለዚህ እህታችን ማለት ነው። ሳሚ ማስረሻ ላይ ገብታችሁ ሙሉ ቪዲዮን እዩት ማለት ነው። ይሄ ግማሽ ነው፣ ቆራጩ ነው ያመጣሁላችሁ ማለት ነው። ስለተሰማኝ መስማት አቅቶኝ መናገር ራሱ አቅቶኛል፣ ልጅቷ ስትናገር ማለት ነው። በጣም እንባ ያስለቅሳል። ግን በጣም ግፍ ነው ወላሂ የሰው ገንዘብ። አንቺ በስደት ዓለም አለሽ፣ የፈለገ ቢሮ ቁጭ ብለሽ በራስሽ ብትሰሪ በሰው ሀገር ነሽ፣ የሰው እጅ ላይ ነሽ ያለሽ ጄሪ ማለት ነው። በሰው እጅ ነሽ ያለሽ። የሰው ሀገር የሰው ነው። ስለዚህ አንቺ ነገ ምን እንደሚገጥምሽ አታውቂውም ማለት ነው። ቢሮ ሰራተኛ ኤጀንሲ ብትሆኚ ከበላይሽም ሌላ ሰው አለ። ስለዚህ ነገ ለአንቺ ምን አይነት እንደሆነ አታውቂውም። አንዴ እርጉዝ ነኝ፣ አንዴ ኮሮና ያዘኝ፣ አንዴ ይሄንን ያዘኝ ብለሽ የእሷ ብር ወደኋላ ማስቀረት መጎተት ምን ይሉታል? ሳይጠፋብሽ መጀመሪያ ለምን አላክሽው? ራሱ ሌባ ሰው ሌባ ያደርጋል ይላል የአገሬ ሰው ማለት ነው ሲተረት። ስለዚህ እስቲ ስሟት እስቲ ምን እንደምትል ማለት ነው።
እሺ አገር ከምረብሽ፣ የሰው ሀገር ከምረብሽ፣ ከምጫጫ አምጪ እያልኩ ከምንጫጫ በኋላ መውድቅበት የለኝም፣ ከኢትዮጵያ የመጣችኝ ኤጀንሲ የለችም አልኩኝና ዝም አልኩኝ። ምናልባት እውነቷን ሊሆን ይችላል ትልክልኛለች ብዬ ዝም አልኩኝ። ከዚያ በኋላ ኢቃማ አሰሪ አለችኝ። እየተደበደብኩም እዛም ኢትዮጵያዊ ነበረች እየመታችኝ ማለት ነው፣ ኃይለኛ ናት። እየተደበደብኩኝም በቃ የታለኝ ኤጀንሲ፣ ኤጀንሲ የለኝም ለማን ልናገር ብዬ እየተደበደብኩ እያለቀስኩ እሰራ ጀመር እና ሰራው። ከዚያ ኢቃማ 6 ወር የሆነ አለችኝ። አሁንም ደውዬ ስጠይቃት 6 ወር ሆነ፣ ነፍሰ ጡር ነኝ አሁን አለችኝ። ዝም እሺ ይሁን፣ እኔ ኢትዮጵያዊ ነኝ፣ እህትሽ ነኝ፣ አረብ ቤት ሰርቻለሁ፣ በፍጹም እንዳትፈሪ፣ እኔ አባቴ ቆንጥጦ ያሳደገኝ ነኝ፣ ያንቺን ብር አልበላም አለችኝ። እንዲህ ስትለኝ አመንኩ። ለምን አልምን? ሰው ቤት ሆኜ ደግሞ እንዴት እንጫጫለሁ? ነገርኳቸው ለሰዎች። ስነግራቸው ወሰዱኝ ቢሮ ድረስ፣ ቢሮ ድረስ ወሰዱኝ። ከዚያ በኋላ በወር ሶስተኛ ወር እቁብ ይወጣልኛል፣ መታ ትውሰድ አለች። እሺ እንደዛ ከሆነ ይሁን አልንና እነሱም ሶስተኛ ወር ብላሻለች፣ በቃ ዝም በይ አሉኝ። ዝም አልኩኝ። ከዚያ በሶስተኛ ወር እነሱን ደውላ አናገረች፣ እኔን አይደለም እነሱን ኑና ውሰዱ አለች መሰለኝ፣ እኔ እንጃ። ከዚያ በኋላ እነሱ ኑና እኔና ውሰጂ ብላሻለች ሲሉኝ እነሱ ብር አስተካክለው አይከፍሉኝም። እየተደበደብኩ በስቃይ ውስጥ ነበር ስሰራ የነበረው። ኤጀንሲ የለኝም። የያዘችኝን ብር እሱን ትላክልኝ እንጂ ከዚህ ውስጥ አውጪኝ ብዬ አላስቸግራትም ብዬ ዝም ተደብድቤም እያለቀስኩ ዝም አልኩኝ እና እሷ ልትልክልኝም አልቻለች። በቃ
ብርሽ ተበላ።
ብሬ 13 ቀን 13 እቁብ ወጣላት።
ብርሽ ተበልቷል። 13,000 ድራም ወስዳብሻለች።
ከዚያ በኋላ ወዲያውኑ ላኪልኝ አልኳት። እነዚህ ሰዎች ብድር እያበዙብኝ ነው፣ ብድርም አልከፈሉኝም፣ አስተካክለው ሂሳብ አይከፍሉኝም። ለእነዚህ ሰዎች እጃቸው ላይ እንዳትተይ ላኪልኝ አልኳት። Okay ላኪልኝ አልሽኝ አለች እና congra አለች። ተደስታ ነው ማለት ነው። ከዚያ በኋላ ላኩልሽ አለችኝ። ወዲያውኑ አስተላልፌልሻለሁ አለችኝ። ከዚያ በኋላ እሺ ያስተላለፍሽበትን ወረቀት ለእነሱም ሞባይላቸው ላይ በዋትሳፕ ላኪ፣ ለእኔም ላኪልኝ አልኳት። የኔን account ወረቀት አካውንቴን ላከችልኝ። ይኸው እዚህ ላይ አለ፣ ስልኬ ላይ አለ። አካውንቱን ላከችልኝ እና ተናደድኩኝ፣ አለቀስኩ። እሺ ለነጋዴ ነው የሰጠሁት ታገሽ አለችኝ። አንድ አመት ከምናምን እሺ እንደዛም እያልኩም ታገስኩ። አንዴ ኮሮና ይዞኛል ስትለኝ፣ አንዴ ምናምን ስትለኝ አታጭውም አይዞሽ ታገኘዋለሽ እያለችኝ እያታለለችኝ ይኸው እዚህ ጋር ደርሻለሁ። አሁን ሰለቸኝ ሰለቸኝ። ወገኖቼ እናንተ እርዱኝ። የደከምኩ የለፋሁበትን ዋጋ የስደቴን ዋጋ ነው ያጣሁት።
አይዞሽ።
ግን ይሄንን ነገር እዛ ያላችሁ ወደ ራሳችሁ የምታውቋት ካላችሁ በቃ ምክንያቷ ታቅርብ፣ ልጅቷ የላከችበትን ፈቱራ እንድታቀርብ።
አንድ ነገር ላሳያችሁ እፈልጋለሁ። ይሄ የማሳያችሁ ነገር ግን ሰው ሀገር ላይ ሰው ህይወቱን ራሱን እስከ ማጣት የደረሰበት የተለፋበት ገንዘብ እኔ ጄሪ አውቅሻለሁ እና አንቺ በመልካም ነገር ነበር የምንተዋወቀው።
ነገኛ
እኔ ግን እዚህ ጋር ትልቅ ሰው ሲበደል የሰው ልጅ ሲገፋ እያየው ስለማቅሽ ብዬ ከሚዲያ ማሳ
የጎረስነው ምግብ አንዳንድ ጊዜ እኮ
እኒህ እናት
ሳንውጠው ነው የሚጠራው።
ይኸው እጄ ተቃጥሎ ተነቃቅሎ
ጥፍሯ አስሩ ምጣቷ ጥፍር የለውም። እዩት፣ አስሩ ምጣቷ ጥፍር የለውም።
የሚቆሙት
በዚህ እድሜያቸው 10 ጣታቸው ጥፍር የለውም፣ ባዶ ጥፍሩ ቡልቅልቅ ብሎ ባዶ ሆኖ እንዲህ ከሰውነት ጎዳና ተወጥቶ ተሰርቶ ተለፍቶ የመጣ ገንዘብ። አሁን አንድ ልጅ አላት፣ ቤት ተከራይታ አንድ ብር የላት የምትበላው። እኔ ዛሬ እዚህ ሚዲያ ላይ ሳቀርባት ነቢያት አይደለም ጠዋት ማታ መከራዬን አሳይታኝ ነው የመጣችሁ ወደዚህ። ልክ ነኝ አይደለም?
አዎ ልክ ነው፣ ልክ ነው።
አንድም ቀን እባክሽን አትደውይ ወደ ሞባይሌ እያልኳት ልጅ መስላኝ ነበረ። ስትናገር ልጅ መስላኝ ነበረ። አሁን በአካል ሳያትም ትልቅ ሰው መሆኗን ያየው። የሰው ልጅ የዚህን ያህል ተጨካክነን ከሆነ የሰው ገንዘብ ወስዳችሁ ሰው ይህን ያህል ድረስ ቢያንስ በዛ ገንዘብ እቃ ነው የምትገዙበት። የሰው ልጅ ህይወት እስከመጥፋት ድረስ ይኸው ከሰውነት ጎዳና ወጣ፣ ባዶ እጇን ነው ያለችው። ስንት ዓመት እንደሰራች ታውቃላችሁ? ስደት ሀገር ላይ ሳውዲ ሰርታለች፣ ኩዌት ሰርታለች፣ ዱባይ 4 ዓመት፣ ሳውዲ 2 ዓመት፣ ኩዌት 2 ዓመት፣ ወደ 8 ዓመት እድሜ ያለቀ የልጅ እናት ነኝ። አባት የሌለው ልጅ አለኝ። ሰው ሀገር ላይ መጥቼ ተንገላትቼ የምከራየው ውድ ቢሆንብኝ ሱሉልታ ሄጄ ተከራይቼ ነው የምኖረው። እንግዲህ ከሱሉልታ በእግር ነው ወደዚህ የምትመጣው። ከየት ይመጣል ይሄ ገንዘብ? ብሯን ብትመልሽላት ጥሩ ነው። ሌሎቻችሁ ደግሞ ይህንን አይታችሁ ለሌሎች share አድርጉላቸው። ይሄ እንዳይመጣ ነው የምንለፈው። እንደዚህ እንዳትሰቃዩ እንዳትንገላቱ ነው፣ መከራችሁን እንዳታዩ ነው የምንለፋው። ዛሬ ዋጋ ያስከፍላል።
በጣም share አድርጋችሁ አድርሱልኝ። በተቻላችሁ አቅም እዛ ሰፈር ላላችሁ የምታውቋት ለኤጀንሲዋ ጄሪ ትባላለች፣ ቅጥል ስም ከሌላት እና እንድታደርሷት እንድትመክሯት የጠፋባት ምክንያት እንገርና የምንችለውም ነገር ከሆነ፣ እርዱኝ የምትል ከሆነ እንርዳት እሷንም ማለት ነው። ግን ሀቋ እንድትመልስላት አድርሱላት። በአሁኑ ሰዓት በሚከፈለው ደሞዝ ለእሷ 13,000 ማለት የ6 ወር ምናምን ደሞዟ ቢሆን ምናልባት እሱም ትንሽ ከተከፈላት ከተባለ ማለት ነው። ስለዚህ እንቺ እናታችን ልክ እንደ እናት በሏት በቃ። ጥፍሯቿ ሁሉ ሲሾርክ ድረስ ለፍታ ያመጣችው ብር መብላት እንንጃ ነገ ለእንትንሽ አላቅም፣ ለመጨረሻሽን አላቅም እህቴ አላቅልሽም። እና ውዶቼ share like ያደረጋችሁ ለሰው አድርሱላት። ቀጣይ ቪዲዮ እስክንገናኝ በያላችሁበት ሰላማችሁ ብዝት ይበል። Comment ላይ ያስቀምጡልኝ አስተያየታችሁ። ከእንደዚህ አይነት እንቆጠብ ሁላችንም። የሰው ሀቅ የትም አያደርሰንም። ዛሬ ቢጥመን ነገ በአሄራ እንደ እሳት ነው የሚለበልብን፣ እንደ እሳት ነው የሚያቃጥለን፣ እንደ ሚጥሚጣ ነው የሚያቃጥለን ማለት ነው። እና ከሁሉም ነገር የሰው ሀቅ መጥፎ ነው ባይ ነኝ።